የውሃና ኢነርጂ ሚኒስቴር በኢትዮጵያ ከ2 አስርት ዓመታት በላይ የቆየውን የኢነርጂና የውሃ ፖሊሲ ሊያሻሽለው መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ ይህንን ያስታወቀው የባለፉትን 6 ወራት የስራ አፈጻጸሙን በገመገመበት ወቅት ሲሆን፣ በረቂቅ ደረጃ የተዘጋጁትን እነዚህን ፖሊሲዎች ከክልልና ከፌዴራል የዘርፉ የስራ አመራሮች ጋር ውይይት እያደረገበትም ይገኛል።
አዲስ የተረቀቁትን እነዚህን የፖሊሲ ማሻሻያዎች ከፍተኛ የመንግስት ትምህርትና ጥናት ተቋማት ሲመክሩባቸውና ልዩ ልዩ የፌዴራል ተቋማት አስተያየት ሲሰጡባቸው ረዘም ያለ ጊዜ ስለመውሰዱም ሰምተናል።
ለመሆኑ አዲስ የተረቀቁት እነዚህ የፖሊሲ ማሻሻያዎች ለምን አስፈለጉ? ከቀደሙት በተሻለስ ምን አዲስ ነገር ይዘዋል? የሚሉትንና መሰል ነጥቦችን በተመለከተ ተከታዩ የአለማየሁ አድማሱ ዘገባ የሚነግረን አለው።
በያዝነው ዓመት ወርሃ መስከረም በ24ኛው ዕለት አዲስ የመንግስት ምስረታ በሀገራችን ተከናወነ። የቀደመ ስያሜያቸው ተለውጦ በአዲስ መልክ ተግባራቸውን ከጀመሩት ሚኒስቴር መስሪያ ቤቶች አንዱ የውሃና ኤነርጂ ሚኒስቴር ነው። ታዲያ ከሰሞኑ የመንፈቅ ዓመቱን የስራ አፈጻጸም ከክልል የውሃና ኤነርጂ ቢሮ ኃላፊዎች ጋር አድምጦ እየገመገመ ሲሆን ያልሰመሩለት እቅዶቹ እንዳሉም ሰምተናል። የውሃና ኤነርጂ ሚኒስቴር እቅዶቹ ሙሉ በሙሉ በሚባል መሳካት ላለመቻላቸው ልዩ ልዩ ምክንያቶች ነበሩም ብሏል።
በዘርፎቹ ላይ ስናይ መካከለኛ ነው ብለን መውሰድ እንችላለን እንደ ministry። ነገር ግን እሱም ይለያያል፣ ከፕሮጀክት ፕሮጀክት ይለያያል፣ ከዘርፍ ዘርፍ ይለያያል። ኢትዮጵያ ባለችበት ሁኔታ ባለፈው ጊዜ ባሳለፍናቸው አንዱ በሪፎርሙ ጋር በተገናኘ መዋቅሮች በመፍረሳቸው፣ ሁለተኛ በሰሜኑ ሀገራችን ክፍል ያጋጠመውን የጸጥታ ችግርም ታሳቢ ተደርጎ ስራዎች ሳይሰሩ ቀርቶ በታቀደው መሰረት ባይሄድም ባለበት ስንሰራ ግን እውነቱን ለመናገር ጥሩ አፈጻጸም ነው ብለን ማየት እንችላለን። ግን በአማካይ እንደ ሀገር በምናይበት ሰዓት መካከለኛ ነው ብለን የምንወስዳቸው ማለት ነው።
ከዚህም ባሻገር የውሃና ኤነርጂ ሚኒስቴር የመንፈቅ ዓመቱን አፈጻጸም ሲገመግም በኢትዮጵያ ከ2 አስርት ዓመታት በላይ የቆየውን የውሃና ኤነርጂ ፖሊሲ ሊያሻሽል መሆኑንም አስታውቋል። የኢነርጂ ፖሊሲን የተመለከትን እንደሆነ ኢትዮጵያ አሁን እየተጠቀመችበት የሚገኘው የኢነርጂ ፖሊሲ በ1986 ዓ.ም ጀምሮ ስራ ላይ የነበረ ነው። ይህ ደግሞ አሁን ዓለማችን እየሄደችበት ካለው የቴክኖሎጂ ለውጥ ጋር የማይጣጣምና ዘመኑንም ያልዋጀ በመሆኑ እንዲቀየር በረቂቅ ደረጃ ተሰናድቶ ከዘርፉ ምሁራንና ከመንግስት የስራ ኃላፊዎች ጋር ውይይት እየተደረገበት ነው።
ከዚህ በፊት የነበረው ፖሊሲ ውሃ ላይ ብቻ ያተኮረ ነበር። የአሁኑ ግን የውሃ ሀብት ስብጥራችንን ለመቀነስ ብሎም የ geothermal energy source ን፣ የከርሰ ምድር ሙቀት source ን እንዲሁም የንፋስና የአየር የደረቅ ቆሻሻን ጭምር ያካተተ ጉዳይ ነው። ከዚህ ጋር ደግሞ ተጨማሪ ጉዳይ በዘርፉ ላይ በኃይል ማመንጨት፣ በኃይል ማስተላለፍና በኃይል ክፍሉ ላይ የግሉ ዘርፍ ተሳትፎ ጠንካራ አልነበረም ከዚህ በፊት። ይህን address የሚያደርግ ነገር አልነበረም ከዚህ የነበረው ፖሊሲ። ስለዚህ አሁን አዲሱ ፖሊሲያችን የመንግስትና የግል አጋርነትን ከግምት ሲያስገባ ጉዳይ ነው የሚሆነው።
ሌላው የፖሊሲ ማሻሻያ እንዲደረግለት በረቂቅ ደረጃ የተዘጋጀው የኢትዮጵያ የውሃ ሀብት ፖሊሲ ከ1991 ዓ.ም ጀምሮ ሀገራችን ስትጠቀምበት የቆየችውን ፖሊሲ የሚያሻሽል ስለመሆኑም ሰምተናል። ልክ እንደ ኢነርጂ ፖሊሲው ይህም በወጣበት ዓመት ጠቃሚ የነበረ አሁን ደግሞ ዘመኑን ያልዋጀና ኢትዮጵያ አሁን ያለችበትን ነባራዊ ሁኔታ የማያገናዝብ ነውም ተብሏል። ላለፉት 2 አስርት ዓመታት ሚኒስቴር መስሪያ ቤቱ ይጠቀምበት የነበረው የውሃ ሀብት ፖሊሲ ሶስት አበይት ዘርፎች ነበሩት። እነዚህም የመጠጥ ውሃና ሳኒቴሽን፣ የመስኖና ተፋሰስ እንዲሁም የ hydro power ልማት ናቸው።
ይሄ ውሃ ለመጠጥ ውሃ፣ ለ energy ወይንም ለመስኖ ብቻ አይደለም። ስለዚህ ሌላ other uses የምንላቸውን ከ culture ጋር ሊሆን ይችላል፣ ከ religion ጋር ሊሆን ይችላል፣ ከኢንዱስትሪ ጋር ሊሆን ይችላል፣ ከብዙ ነገሮች ጋር የሚገናኙትን part miss ያደረገ ስለነበር አንደኛው ትልቁ የሰራንበት የምንለው እነዛን revise ከማድረግ በተጨማሪ በ other water uses ወይም ሌላ ተጨማሪ የውሃ ተጠቃሚዎችንም ያካተተ ፖሊሲ ለመቅረጽ ተሞክረዋል ማለት ነው።
በውሃና ኤነርጂ ሚኒስቴር የውሃ ዘርፍ ሚኒስትር ዴታው ዶክተር አብርሃም አዱኛ አሁን የተረቀቀው ፖሊሲ ቀድሞ የነበሩትን እንደ ውሃን የመጠቀም፣ የማልማትና የመንከባከብ እንዲሁም የመቆጣጠር ምሰሶዎችን ይበልጥ የሚያሰፋና በጥናትና ምርምር ላይ የተመሰረተ ብሎም ሁሉን አካታች የሚሆን ነው ብለዋል። አዲስ በተሰናዳው የውሃ ሀብት ፖሊሲ ውሃን ፍትሐዊ በሆነ መንገድ ለመጠቀም እንዲረዳ ሚኒስትሮችና የክልል ፕሬዝዳንቶች የሚኖሩበት የተፋሰስ ከፍተኛ ምክር ቤትም ይቋቋማል ተብሏል። በተጨማሪም የውሃ ሀብቶችን ከብክለት ለመከላከል የሚረዳ የዳርቻ ጥበቃና ከመጠጥ ውሃ አገልግሎት ውጭ ያሉ ተቋማት የሚከፍሉት የውሃ ክፍያ ታሪፍ እንዲኖር የሚያስችሉ መመሪያዎች በአዋጅ ወጥተው እንዲተገበሩ ያስቀመጠ ሲሆን ማሻሻያ የተደረገለት አዲሱ ፖሊሲ ሌሎች ከቀደመው በተለየ ያካተታቸው ጉዳዮች ስለመኖራቸውም አድምጠናል።
ቴክኖሎጂን transfer የማድረግ፣ disseminate የማድረግ የሚለውንም እንደ አንድ አቅጣጫ ተቀምጧል። የ water information system ኡም አጠቃላይ የውሃ ያለን የ information system በምን መንገድ መያዝ አለበት፣ እንዴት disseminate እናደርጋለን፣ security ውን በምን እንጠብቃለን። እንደምታውቁት የእኛ የውሃ ሀብታችን ስድስቱ ወንዛችን ወንዝ ወሰን ተሻጋሪ ናቸው፣ ድንበር ተሻጋሪ ናቸው። ስለዚህ እዛ ላይ ያሉትም የድንበርን ተሻጋሪ ወንዞች ላይ ምን ያደርጋል የሚል ያካተተ ሰፋ ያለ ፖሊሲ ነው የተዘጋጀው።
በኢትዮጵያ የውሃ ሀብትና ኢነርጂ ላይ በውሃና ኢነርጂ ሚኒስቴር የተዘጋጁት ሁለቱም ረቂቅ የማሻሻያ ፖሊሲዎች ምሁራን፣ የክልልና የፌዴራል የዘርፉ የስራ አመራሮች ብሎም ባለሙያዎች መክረውበት ግብአት ከተገኘ በኋላ በሚኒስትሮች ምክር ቤት ቀርቦ ይጸድቃል ተብሎ ይጠበቃል።